አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ቤሩት ሊባኖስና ሀገራችን ወቅታዊ መረጃ ይዤ ነው የመጣሁትኝ። እንግዲህ እንደሚታወቀው ቤሩት ሊባኖስ የአድራሻ ለውጥ እንደሚያደርግ ከዚህ በፊት ቪዲዮ ሰርቼበት ነበረ። አሁን ግን በሱ በተያያዘ ጉዳይ አንድ ማስታወቂያ አውጥቷል ማለት ነው። እሱም ምንድን ነው? በአለፈው ማስታወቂያችን በገለጽነው መሰረት ቆንስላው ጄኔራል ጽሕፈት ቤታችን አዲስ ቢሮ የቀየረ መሆኑን ተከትሎ ሮቡ እና ሐሙስ እንደ ኤሮፓ አቆጣጠር December 30 እና 31 ቀን 2020 አገልግሎት የምንሰጥ መሆኑን የማን ይቅርታ የማንሰጥ መሆኑን እየገለጽን እንደ ኤሮፓ አቆጣጠር ከ January 4 ቀን 2021 በአዲሱ ቢሮአችን አገልግሎት በመስጠት የምንጀምር መሆኑን ለመግለጽ እንወዳለን። የአዲሱ ቢሮአችን መገኛ እንግዲህ location እዚህ ጋር አስቀምጠዋል። Location ኑን አይታችሁ እዚህ ጋር ፊት ለፊት ላይ ለጥፈዋለሁ። በሱ መሰረት አይታችሁ እንግዲህ መሄድና አገልግሎት ማግኘት ትችላላችሁ ማለት ነው። በዚህ አጋጣሚ እንግዲህ የ10ኛ ዙር ተሳፍረው አልጨረሱም። ሌላ ዙር እንዳይመጣ ወይም ሌላ ዙር ተሳፋሪዎች የምትጠይቁኝ በአጋጣሚ ዙሩ ስላላለቀ ነው። ሌላው ከዚሁ ከቤሩት ሳንወጣ እንግዲህ የዶላር ምንዛሬ ምንም የቀነሰበት ሁኔታ የለም። አንድ የአሜሪካ ዶላር 100 ዶላር እንግዲህ ወደ 1 ዶላርም ሆነ 100 ዶላርም ሆነ በምንገዛበት ጊዜ ያው ቤሩት ያለውን ሁኔታ ሁላችንም እናውቀዋለን። 1 ዶላር 8 ብር ከ30 ሳንቲም ነው እየተገዛ ያለው። እኛ ስንገዛ 8 ብር ከ30 ሳንቲም ነው የምንገዛው ማለት ነው። 100 ዶላሩ እንግዲህ 830 ብር ይሆናል ማለት ነው። እኛ ደግሞ ስንሸጥ ዶላር ኖሮ ለእነሱ ስንሸጥ 8 ብር ከ25 ሳንቲም ይሆናል ማለት ነው። ስለዚህ ዶላር ይህን ያህል ብዙም አልጨመረም፣ አልቀነሰም። ይቅርታ መጨመሩ ሳይሆን ብዙም አልቀነሰም፣ ባለበት ሁኔታ ላይ ነው ያለው። ያው ቤሩት ያላችሁ እህቶቼ ታውቁታላችሁ ማለት ነው። ሌላው ደግሞ በዚሁ አጋጣሚ ደሞዝ የከለከሉኝ ያሉ ምን ላድርግ ብላችሁ ለምትጠይቁኝ የመጀመሪያ comment ላይ የቆንስላው ጄኔራል ጽሕፈት ቤቱን ስልክ ላስቀምጥላችሁና እነሱን ነግራችሁ ሪፖርት ማድረግ ነው ከእናንተ የሚጠበቅባችሁ ማለት ነው። ምክንያቱም ከነሱ ውጪ ምንም መፍትሄ የሚያመጣላችሁ ሰው ስለሌለ እንደኔ የቆንስላው ጄኔራል ጽሕፈት ቤት እየደወላችሁ ያለውን ነገር ማሳወቅ ይኖርባችኋል ማለት ነው። ምክንያቱም ያው ብዙ እህቶቻችን እስካሁን ድረስ ችግሩ እየተፈታ አይደለም፣ በነጻ እየሰሩ ነው። እንደምታውቁት ዶላር አልወረደም። አሁንም ድረስ ያለው እንግዲህ በ8 ብር ያለው ሁኔታ ላይ ነው ያለው ማለት ነው። ያ ደግሞ እኛ ማዳም ቤት የምንሰራው ልጆች በጣም ችግር ላይ እየተጋለጽን ነው ያለው፣ ችግር ላይ እየወደቅን ነው ያለው። የ14 ወር ደሞዝ ብለውኛል፣ የ9 ወር ደሞዝ ብለውኛል። በብዙ መልኩ እንግዲህ ደሞዝ እየተከፈለን አይደለም። ያ እንዳይሆን ደግሞ ለቆንስላው ጄኔራል ጽሕፈት ቤቱ ሪፖርት ማድረግ ነው ያለብን። ምክንያቱም አንዷ እህቴ ከትላንት ወዲያ የገባች አለች። የ8 ወር ደሞዟን ትታ ነው የመጣችው። አባባ አካሄዱ እንዴት ነው? ያው ቤተሰቡ ዶላር የለም በማለት ሚስትየው እንግዲህ ወይም ደግሞ ማዳም ከነ ልጆቿ እናቷ ጋር ትሄዳለች። ሰውየው በጣም ያጣድፋታል፣ ውጪ እያለ ያጣድፋታል። ያው ልጅቷ እንደነገረችኝ ማለት ነው። እሱን ካጣደፋት በኋላ ፓስፖርት ይዘሃል ወይ፣ ብሬን ይዘሃል ወይ፣ ችግር የለም ይላታል። በሚገርም ሁኔታ ከቤት አንቀልቅሎ ሲያስወጣት ቢያንስ ልጆቹን እንኳን ልሰናበት ስትለው የሉም፣ እናታቸው ጋር ሀያታቸው ጋር ሄደዋል፣ ሀያታቸው ታማው ነው ያላት። እዛ ከወጣች በኋላ ግን እዚህ ቢሮ መንገድ ላይ ቢሮ የማናግረው ሰው አለ ብሎ ቢሮ ካወረዳት በኋላ ምን ይሁን ምን ይሁን ሳታቅ መንገድ ላይ ጥሏት እሱ ወደ ቤቱ ሄዷል ማለት ነው። እንደዛ አይነትም ጨካኝ አሰሪዎች አሉ ማለት ነው። ያ ደግሞ አመት ከ2 ወር ደሞዝ የተከፈላት ልጅ አይደለችም። ግን አሁን ልጅቷ አሁን ያለችው ቤሩት ውስጥ እንግዲህ አንድ እህታችን ተቀብላት እዛ ነው ያለችውና ያ እንዳይሆን፣ ያ ችግር ውስጥ እንዳትገቡ፣ እኔ የደረሰብኝን ሌሎቹ እንዳይደርስባቸው እባክሽን share አድርጊልኝ ብላ ነው። ስለዚህ ብትችሉ ብትችሉ ብራችሁን ሳትቀበሉ ከቤት አትውጡ። ምክንያቱም ከቤት ከወጣችሁ በኋላ የት እንደሚጥሏችሁ እርግጠኛ አትሆኑም። ምክንያቱም ብዙ ፈጣሪ የማይፈሩ ሰዎች አሉ። ማለት በጣም ጥሩ ሰዎች እንዳሉ ሁሉ ቤሩት እንደምታውቁት በአብዛኞቹ ክፉዎች ናቸው። ስለዚህ የሰራችሁበትን ከንቱ እንዳይቀር እባካችሁ እያልኩኝ እንግዲህ መልእክቴን አስተላልፋለሁ። እንግዲህ ፈጣሪ ከእናንተ ጋር ይሁን። በሰላም ወደ ሀገራችሁ ያስገባችሁ። ደሞዝ የማይከፈላችሁ ፈጣሪ ያስባችሁ። ለሌላ እንደሚያስበው ሁሉ ፈጣሪ ያስባችሁ። የለፋችሁበትን የደከማችሁበትን ከንቱ እንዳይቀር የዘወትር ምኞቴ ነው። ምክንያቱም ቤሩት ላይ እኔ ስለኖርኩኝ ስለ ቤሩት ጉዳይ ያመኛል። እውነቴን ነው ምላችሁ። እንግዲህ ፈጣሪ ከእናንተ ጋር ይሁን እያልኩኝ ወደ ቀጣዩ መረጃ ሲሄድ በሐዋሳ ከተማ የመጀመሪያ የሆነ እንግዲህ የዘይት ማመንጫ ወይንም መጭመቂያ ፋብሪካ ሊገነባ ነው። ፋብሪካውን የሚያስገነባው አማ ቢዝነስ ግሩፕ ሲሆን የሚያስገነባው ፕሮጀክት የፌዴራል እና የክልል ከፍተኛ አመራሮች በተገኙበት መሰረት ድንጋይ ተቀምጧል። በዚህ ወቅት የሲዳማ ብሔራዊ ክልል መንግስት ርዕሰ አስተዳደር አቶ ታደሰ ሌዳሞ የሀገራችን ኢኮኖሚ ፖሊሲ የግል ይቅርታ ባለ ሀብቶች የሚበረታታ መሆኑን እየገለጽን በክልሉ ልማት የሚፈልጉ ሌሎች ማህበረሰቦችና ባለሀብቶች ሁሉ ምቹ ሁኔታ የሚኖሩ በግልጽ ጥሪ አቅርቧል። የንግድና ኢንዱስትሪ ሚኒስቴር አቶ መላኩ አበበ ወደ ሀገር ዘይት ምርት በየወሩ 48 ሚሊዮን ብር እንደሚያመጣም ገልጸዋል ይላል። የሀገራችን የዘይት ፋብሪካ 12% ብቻ የሚሸፍኑ መሆኑን የተናገሩት አቶ መላኩ ፕሮጀክቱ ወደ ሀገር የዘረፉትን ችግር የሚቀርፍ መሆኑን አስረድተዋል። የሐዋሳ ከተማ አስተዳደር ምክትል ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ በበኩላቸው እንደዚህ አይነቶቹን ፕሮጀክት ስራ አጥንተው ከመቀነስ አንጻር የኋላ ፋይዳ እንዳለው ገልጸው የከተማዋን እንግዲህ ተመራጭነት እንደሚያስፋፉም ተናግረዋል። የከተሞች ለሰው ልጆች ምቹ ለማድረግ አስተዳደሩ ጠንክሮ እየሰራ ነው ብለዋል። ምክትል ከንቲባው የድርጅቱ አባላት አቶ አንድነት ጌታቸው እንደ ሀገር በተፈጠረው ምቹ ሁኔታ በመጠቀም ወደ ኢንቨስትመንት መግባታቸውን ገልጸው የዚህ ፕሮጀክት ግንባታ 1.7 ሚሊዮን ብር እንደሚፈጅም ተናግረዋል። ድርጅቱ በፍጥነት እንደሚጠናቀቅና ለ2044 ሰዎች ቋሚና ጊዜያዊ የስራ እድል እንደሚፈጠርም መናገራቸውን የሐዋሳ ከተማ አስተዳደር ኮሚሽነር ያገኘው መረጃ ያመለክታል። በዚህ አጋጣሚ እንኳን ደስ አላችሁ ልል እወዳለሁኝ። ሀገራችን በእንደዛ አይነት ስራ ሲፈጠር ብዙ የስራ እድል ይፈጠራል የሚል ግምት ይኖረኛል ማለት ነው። እንግዲህ ሁላችንም በበኩላችን ለሀገራችን መልካም ምኞትን እንመኝላት እላለሁ። ምክንያቱም ሀገራችን አሁን የተረጋጋ ሁኔታ ላይ ነው ያለችው። ጦርነቱ እየቀዘቀዘ ነው ያለው። ሁላችንም በየሃይማኖታችን ዱዓና ጸሎት ማድረግ ይጠበቅብናል ማለት ነው። ሌላው ደግሞ ሁላችንም ባለንበት ቤሩት በነጻ የሚሰሩ፣ ማዳም ቤት የሚሰሩ የሚሰቃዩትን ሁላችንም በየሃይማኖታችን ዱዓና ጸሎት ብናደርግላቸው መልካም ነው። ምክንያቱም ያው እንደነገርኳችሁ አንዷ እህታችን እንግዲህ ትሳፈሪያለሽ ብለው መንገድ ላይ ጥለዋታል። ከደሞዟም አልሆነች።
ያለውን ነገር ምንም በእጇ እንኳን ምንም ብር እንደሌለ ነበረ የነገረችኝ በሚያሳዝን ሁኔታ። ስለዚህ ሁላችንም ለሀገራችንም ለተቸገሩትም ሁላችንም በተቻለን መጠን ዱዓና ጸሎት እናድርግ። አይከፈልበትም፣ ዱዓም ጸሎትም ማድረግ አይከፈልበትም። ስለዚህ ይሄ እንግዲህ መልእክቴ ነው። ለሀገራችንም ጸሎትና ዱዓ ማድረግ እንዳንረሳ። እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበር። በሌላ አዲስ መረጃ እስከምመለስ መልካሙን ሁሉ ለእናንተ እየተመኘው እኔው በዚሁ ልሰናበት። ሰላም ክረሙልኝ።